ወረሕመቱላሂ ወበረካቱ። ያው ቀደም ሲል አንድ ፎቶን ለቅቄላችሁ ነበር። ያው ውሏችንን የነበረውን ሁኔታ በፎቶ ለመግለጽ ያክል ማለት ነው። ነገር ግን እናንተ በ comment ኣችሁ እንደጠፋውና ሰሞኑን ከዩቱብ እንደራኩ ነው የገለጻችሁልኝ ማለት ነው። ያው በዋናነት እውነቴን ነው የምላችሁ፣ ያው ምን እንደምል ስለጠፋብኝ ነው። በጣም አንዳንድ ጊዜ ያው ግራ ስትጋቡ ሀሳቦች ሁሉ ይጠፉባችኋል። ምን ማለት እንዳለባችሁ ስለዛ ጉዳይ ራሱ ይጠፋባችኋል። እና እሱ ነገር ነው እኔም ያጠፋኝ ማለት ነው። በመቀጠል ደግሞ ትንሽ ያው ከ3 ቀን በፊት ክፍለ ሀገር ነበርኩና ኸይር ከ3 ቀን በኋላ ግን ተመልሼ መጥቻለሁ ማለት ከዛሬ 3 ቀን በኋላ ማለት ነው። ተመልሼ ብመጣም ግን ነገሮችን ሳያቸውና በጣም እየከፉ ሲመጡ ውስጣችንን ያደማሉ። የመስጂድ ጉዳይ ሲነሳ ያው ሁልጊዜ መስጂድን ስናስብ የዓለም ሙስሊምንም እናስበዋለን እና በዛ ሁኔታ ስናስበው ደግሞ መስጂድ በመቃጠሉ በጣም ነው ውስጣችን ሊረበሽ የሚገባው፣ ውስጣችን የሚደማው ማለት ነው። አንዳንድ ጊዜ ውስጣችን ብዙ ሀሳቦችን ሲያስብ በውጭ የምንናገረው ንግግር ይጠፋብናል እና እሱ ነገር ነው የያዘኝ እውነት ለመናገር ማለት ነው። አይታችሁ ከሆነ ከዳዕዋውም ወጥቻለሁ፣ ከሁሉም ነገር ነው የጠፋሁት ማለት ነው። ምክንያቱም በጣም ይረብሻል። እንግዲህ ያው እኔ በሰዓቱ ሌላ ሀገር ነበር የነበርኩት። ይህንን ዜና በምሰማ ሰዓት ያው በጣም የሚረብሽ ነው፣ ውስጥ የሚያደማ ነገር ነው። በአንድ ቀን ውስጥ 24 ሰዓት ባልሞላ ጊዜ ውስጥ አራት መስጂዶች፣ አንድ ሆቴል እንዲሁም ደግሞ የግለሰብ ሙስሊሞች የተለያዩ ሱቅና ቤቶቻቸው ተቃጥለው ስንሰማ ስናይ ውስጣችን ይደማል። የእውነት ነው የምነግራችሁ። ይህንን እንደው አስቦ ውስጡ ያልደማ፣ ውስጡ ያላዘነ፣ ሀዘን የሚባል ነገር ውስጡ ላይ ካልገባ ያ ሰው ጤነኛ እንዳልሆነ ነው የሚሰማኝና ሁላችንም ተረብሸናል። ሁላችንም ውስጣችን ከፍቶናል። አንዳንድ ጊዜ በከፋን ሰዓትና በተናደርን ሰዓት የምንናገራቸው ንግግሮች ድንበር አልፈው ሊሄዱ ይችላሉ እና ጥንቃቄ ማድረጉም የተሻለ መስሎኝ ነው ያው በሰዓቱ ዝም ያልኩት። ነገር ግን ዛሬ ድባቡን ሳየው በጣም አስደስቶኝ ነበር። እኛ ሙስሊሞች በመጀመሪያ እምነታችን ውስጣችንን ይዞታል። ይሄ ኢስላማዊ እምነት በጣም ጥልቅ የሆነ ነው። አኗኗራችን እንኳን ህይወታችንን ሁለ ነገራችንን ቀይሮናል ማለት ነው። ይሄ ነው እኔ የተሰማኝ ነገር ማለት ነው። ሰዎች ሲበሳጩ ይጮሃሉ። ሰዎች ሲበሳጩ ብስጭታቸውን በሌላ ነገር ይገልጻሉ። አልሐምዱሊላህ እኛ ግን በትዕግስት፣ በአንድነትና እርስ በራሳችን በመተያየት ነገራቶችን ልንሻገራቸው ልናልፋቸው ችለናል። በጣም ያስደስታል ይሄንን ነገር ስናይ። ሁልጊዜም ችግር ይመጣል። ችግር ሲመጣ ግን አንድ ማሰብ ያለብን ነገር አላህ ስብሓነሁ ወተዓላ እንዲህ ይላል፣ ችግርን አላህ በዚህ ምድር ላይም ሆነ በራሳችን ላይ ሲያመጣብን መስጂድን የመሰለ ነገር ሲቃጠል አስቡት። እንግዲህ መስጂድ የአንድ ሰው አይደለም፣ የአካባቢ አይደለም፣ የአንድ ሀገር አይደለም፣ የዓለም ሙስሊሞች በጠቅላላ ነው። አንድ መስጂድም ቢሆን ማለት ነው። ከየትም ሀገር ይምጣ፣ ከኬንያም ይምጣ፣ ከሱዳን፣ ከጅቡቲም ይምጣ፣ ከህንድም ይምጣ፣ ከአሜሪካ፣ የትም ሀገር ላይ የመጣ ሙስሊም በነፃነት መስጂድ ውስጥ እምነቱን፣ ኢስላማዊ እምነቱን ወይም ደግሞ አላህ ጋር የሚገናኘውን ግንኙነቱን ፈጽሞ መውጣት ይችላል። ሱብሓነላህ። መስጂድ ለሁሉም ሙስሊሞች ክፍት የሆነ ነው። ታዲያ አንድ መስጂድ ሲቃጠል ያንን አካባቢ ሙስሊም ማጥቃት መስሎ የሚታየው ሰው እንደተሸወደ ሊገባው ይገባል። ምክንያቱም መስጂድ የሁሉም ሙስሊሞች ንብረት መሆኑን ዛሬ አስመስክረናል። በተለያዩ ሀገራቶች አሳውቀናል፣ አሳውጀናል። ሰዎች ሊያውቁት ይገባል። ኢስላም በተግባር ያምናል። ተግባርን ደግሞ አሳይተናል። አልሐምዱሊላህ ይሄ ነገር በጣም ያስደስታል። ቅድም እንዳልኳችሁ መከራ ይመጣል። መከራ ሲመጣ ግን እኛ ውስጥ የሆነ ችግር እንዳለ ልናውቅ ልንረዳ ይገባል። እኛ ውስጥ የሆነ ችግር ባይኖር፣ እኛ ውስጥ ችግር ባይኖርና ወደ አላህ ልንመለስበት የፈለግነው ነገር ባይኖር አላህ እንደዚህ አይነት ችግሮችን አያመጣም።
አላህ እንዲህ ይላል፣ ወማ ካነ አላሁ ሙዓዚበሁም ወሁም የስተግፊሩን። አላህ እነሱን አይቀጣቸውም እነሱ እስትግፋር እያደረጉ ምህረትን አላህ ስብሓነ ወተዓላን እየጠየቁት እነሱን አላህ አይቀጣቸውም። ይሄ ቃሉ ነው። ሁልጊዜም እስትግፋር እናበዛለን። እንደዚህ አይነት ችግሮች ሲመጡ የውስጣችንን ወንጀል፣ እዛ አካባቢ ያሉ ሙስሊሞች ሲበደሉ እኛ ራሳችንን ልንፈትሽ ይገባል። በሌላ በኩል ደግሞ ሙስሊሞች መጠቃታቸው የእኛ ጥቃት መሆኑን አውቀን ተረድተን በዚሁ ሁኔታ ላይ ደግሞ ተቃውሞ ማሰማታችን ሌላው አንድ ትልቁ የሆነ ጥቅም ነው። በተግባር ሐዲስን ስናስቀምጥ ያኔ ነው ፍሬውን የምናገኘው። ረሱል ሰለላሁ ዐለይሂ ወሰለም ሙስሊሞች እንደ ቡንያን፣ እንደ ግንብ ቤት ናቸው። ከስር ያለው ግንብ ቤት ቢፈርስ ከላይ ያለው እንዴት ብሎ ይቀመጣል? አይቀመጥም። አንተ ሞጣ ያለው ወንድምህ ሲነካብህ አንተም ልክ አንዷ ጣትህ ስትነካ ሌላው ሰውነትህ እንደሚያምህ ሁሉ እንደዛው ሊሰማህ ይገባል። ሐዲስን በተግባር ማለት ይሄ ነው። አልሐምዱሊላህ ያስደስታል በጣም ግን እንደዚህ ሲባል ደግሞ ገና ብዙ የሚቀረን ብዙ ነገር አለ ከኛ፣ በጣም ብዙ የሚጠበቅብን ነገር አለ። እቤታችን እጃችንን አጣጥፈን ቁጭ ብለን ማየት የለብንም። ነገሮችን እየሰማን ምንም ትኩረት ሳናደርግ ወይም ደግሞ ስበብን ሳናደርስ መቀመጥ የለብንም። ከኛ ስበብ ይጠበቃል። ባዕደ ዑስሪን ዩስራ፣ ከችግር በኋላ ድሎት ይመጣል። ችግር መምጣቱ ለኛ ምንም ብርቃችን አይደለም። ሁልጊዜም ችግር እንደሚመጣ አላህ ስብሐነሁ ወተዓላ አስቀምጦልናል፣ ነግሮናል። በኋላ ላይ ደግሞ ድሎት እንደሚመጣ ይነግረናል። እንግዲህ ያው ራሳችንን ለመከላከል፣ መስጂዶቻችንን ለመጠበቅ፣ የእምነት ቦታዎችን በጠቅላላ ለመጠበቅ ስንል እንታገላለን፣ ወደፊት እንሄዳለን፣ እንቀጥላለን። እኔ ልላችሁ የምችለው ነገር ይሄ ብቻ ነው። የመጨረሻው ግን እንዴት ነው ትግላችን መሆን ያለበት? እንዴት ነው መቀጠል የምንችለው? ብዙ ሰዎች ስሜታዊ ይሆናሉ። ስሜትን አታስተናግዱ፣ ቁጣን አታስተናግዱ። በቁጣና በስሜት የሚመጣ ኸይር ነገር የለም፣ ፈጽሞ የሚመጣ ነገር የለም። ከኛ እምነት ውጪ እንኳን ወጥተን ስሜታዊ ሲሆኑ እናያቸዋለን። በራሳቸው እምነት ውስጥ ስሜታዊ ሆኖ ገንፍለው ሲናገሩ እናያቸዋለን። ለነዛ መሀይም ሰዎች ምንድን ነው የምንላቸው? ቃሉ ሰላማ። አላህ ስብሐነሁ ወተዓላ ጃሂሎች ሲያናግሯቸው ሰላም ይላሉ። ሰላም ነው እኛ የምንፈልገው። ንግግርህ እኛን አይጎዳንም። እኛ በአላህ የተመካነን፣ በአንተ ኃይል እዚች ምድር ላይ እየኖርን አይደለም። ካለ ሙስሊም ደግሞ ህይወት የለም፣ ህይወት የሚባል ነገር አይኖርም። ይህንን ልናውቅ ይገባል። ካለ ኢስላም እንኳን ኢትዮጵያ ዓለም አትኖርም። ረሱል ሰለላሁ ዐለይሂ ወሰለም ነግረውናል። አላህ አላህ የሚል ሰው እዚች ምድር ላይ እስኪኖር ድረስ የውመል ቂያማ አትቆምም። ያኔ ግን የውመል ቂያማ ይቆማል። ሱብሓነላህ። አላህ የሚል ሰው በትክክል እስልምናን ተረድቶ አላህን የሚያመልክ፣ በብቸኝነት የሚያመልክ ሰው እስካለ ድረስ የውመል ቂያማ አትቆምም። አላህ እኛን ዝም ብሎ አያጠፋንም። እኛ እምነታችንን አጥብቀን እስከያዝን ድረስ። ካለ ኢስላም ህይወት አይኖርም። ካለ ኢስላም ህይወት አይኖርም። ሰዎች ቢያውቁ ኖሮ ኢስላም ማለት ህይወት ማለት እንደሆነ ይረዱ ነበረ። ለዚህም ህይወታቸውን ለመውሰድ ከኛ ለመንጠቅ ይጋደሉን ነበረ። ሱብሓነላህ። ነገር ግን ኢስላም ማለት ምን እንደሆነ አያውቁትም። አላነበቡም፣ አልተማሩም፣ አልነቁም፣ ተኝተዋል። ሰዎች በሚናገሩት ንግግር ሁሉ ስህተትን ያመጣሉ። ምክንያቱ ምንድን ነው? ኢስላም ማለት ምን እንደሆነ ደረጃውን እነሱ አልተረዱት ሆነው ነው። በመጨረሻም ልናምን የሚገባው መስጂድ ማለት መስጂድ ከተባለ አንድ ጊዜ መስጂድ ከተባለ ስም ከተወጣለት መስጂድ ተብሎ ስም ከተወጣለት በይቱላህ የአላህ ቤት መሆኑን ልናስብ ውስጣችን ላይ ልንይዘው ይገባል። መስጂድ ከተባለ ምንም ይሁን ምንም መስጂድ ነው። በቃ በይቱላህ ነው። አላህ ፊት የምንገናኝበት ነው። አላህ ስብሓነሁ ወተዓላን በብቸኝነት የምናመልክበት ቦታ ነው። ያ ቦታ ደግሞ ልዩ የሆነ ክብር፣ ልዩ የሆነ ቦታ አለው። ከተለያዩ ቦታዎች ክብር ካላቸው ቦታዎች ሁሉ ታላቅ የተባለው ቦታ መስጂድ ነው። አላህ ምድርን ፈጥሯል። ከምድሮች ሁሉ ከፍ ያለው ቦታ ደግሞ የአላህ ስብሓነሁ ወተዓላ ቤት ነው። ያ ቤት ደግሞ መስጂድ ነው። ከመስጂድ ችግሮችን ስንከላከል ከመስጂድ ሌላውን ተውትና አንዲት ቆሻሻን ስናነሳ እንኳን ሱብሓነላህ አላህ ስብሓነ ወተዓላ የሚሰጠን ትልቅ የሆነ አጅር አለ። አላህ እንዲህ ይላል፣ ወለየንሱረነ አላህ፣ አላህ ይረዳዋል ያንን ሰው፣ መን የንሱሩሁ፣ አላህን የሚረዳ የሆነ ሰው፣ ያ ማለት የአላህን ዲን የሚረዳ የሆነን ሰው አላህ ይረዳዋል። አላህ ይረዳሃል አንተ የአላህን ዲን እስከረዳህ ድረስ። إن الله لقوي عزيز፣ አላህ ስብሓነ ወተዓላ ሀያል የሆነ አሸናፊ የሆነ ጌታ ነው ይላል አላህ ስብሓነ ወተዓላ። ስለዚህ ሁልጊዜ በይቱላህን ከጎኑ ሁነን፣ መስጂድን ከጎኑ ሁነን ጠላቶቹን ልንከላከልለት ይገባል። ስለዚህ የመስጂዶቻችንን ህልውና ልንጠብቅ ይገባል። አደራ። ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱ።